ሰላም ሰላም የትንሱና ቤታ ቲዩብ ተከታታዮች እንደምናችሁ። ዛሬ እንግዲህ በአሳቻ ሰዓት ራሴን ዘገም አድርጌ ባልታሰበ prank ተከስቻለሁ። ይሄ የትንሱና ቤታ ቲዩብ ነው። Subscribe ያላረጋችሁ ሰዎች subscribe እያረጋችሁ ቤተሰብ ሁኑ። ለእናንተ ቆንጆ ቆንጆ የትዳር ኑሯችንን prank፣ የተለያየ ፕሮግራም ይዘንላችሁ እንቀርባለን። Subscribe ማድረጋችሁን እንዳትረሱ። ዛሬ እንግዲህ ባለቤቴን prank ላደርገው ነው። ባለፈው እንዴት እንዳስለቀሰኝ አይታችኋል። በጣም ተቀይሜው ለ2 ለ3 ቀን ቪዲዮ አልሰራም ብዬ ነበር። የእውነት በጣም ነበር የከፋኝ። ዛሬ ደግሞ ያልጠበቀውን prank ነው ይዤበት የመጣሁት። እንደምታውቁት TikToker ነኝ። ቲክቶክ account ኤን ምን ያህል እንደለፋንበት አብረን ብዙ እንግዲህ ከአንድ ዓመት በላይ አብረን ለፍተንበታል። ብዙ ነገር achieve አድርገንበታል። ነገር ግን ዛሬ account ኤን ሽጨዋለሁ። አንተስ እስከ መቼ በቅጥር ስራ ትንገላታለህ? ጠዋት ወጥተህ ማታ ስትገባ አዝናለሁ። ስለዚህ በ2017 አዲስ የራስህን ነገር እንድትጀምር አስቤ ቲክቶክ account ኤን ሽጨዋለሁ። በዚህ ስራ ቢዝነስህን ጀምርበት ነው ምለው። በጭራሽ በህይወቱ የማይገምተው የማያስበው ነገር ነው። ምን ሊሆን እንደሚችል ምላሹ እናያለን። ተከታተሉኝ። ይህንን tube subscribe ያላደረጋችሁ ሰዎች subscribe አድርጎ ወዳችኋለሁ። ድጋፋችሁ እንዳይለየኝ። አዳዲስ የ prank idea ዎች ደግሞ በውስጥ መስመር ጻፉልኝ። ወደ prank ኡ ሱቅ ልኬዋለሁ። አሁን ይመጣል። እየመጣ ነው። ቤተሰብ ድጋፋችሁ እንዳይለየኝ። መጣ አገኘ ጌታ ተገኘ። ቆየህ እኮ በጣም።
ኧረ የለም በእናትሽ እዚህ
ጌታ
በቀል ስራ ነው።
ቆይ በእናትህ አንድ ነገር ልነግርህ ነው። የምስራች አለ ዛሬ።
ምስር ብይ እንዳለች በልተሻል ነው ይደጋግምሽ።
ምስር ይሁን።
ምስር ነው። ቆይ ልስራና እናውራ።
ቆይ እስቲ ቆይ እንዴ የምስራች አለ።
ፈገግታ ፈገግታ ነው።
ስም አባቴ ግን አሁን ማለት ነው ገንዘብ ብታገኝ ምን የምትሰራ ይመስላል?
መኪና ገዛለሁ፣ ቤት ገዛለሁ፣
ስፓ ተብላው በድሬ አይደለም። ማርያምን የቀለድኩ አይደለም። አንተ ምን አይነት ስራ ትሰራለህ ገንዘብ ብታገኝ?
ማለት
ገንዘብ ብታገኝ ስራ መስራት መጀመር ትፈልግ የለ? ከዚህ ከቅጥር ስራ አልሰለቸም አባቴ?
ወይ ጉድ! ብሩን አምጪውና እኔ ያሳይሻለሁ።
ማርያም
ምን ነው?
ስፓ ወዮ ህልሜ ይሳካል።
ለትልቅ company ተፈራረምሽ?
አምባሳደር ሆኜ የውስጥ ነው የሚያደርጉኝ፣ እኔ የውጭ አያደርጉኝ። የውስጥ አምባሳደር። እኔ የምልህ ጌታን አባቴ ግን ኡፍ እንደ 2017 እግዚአብሔር ከሞላልን አልሰለቸም ያ መስሪያ ቤት? ጠዋት ትነሳለህ፣ ሌሊት እንዴት እንደምታሳዝነኝ።
ባረፍ።
ቆይ ስማ፣ ሌሊት ሄደክ ከዛ እዛ ውለክ ማታ ትመጣለህ። ምንም ጠብ የሚል ነገር ህይወታችን ላይ
አንቺ ሲጀመር እኔ ስለምጠፋ ነው እንጂ ለእኔ አስበሽ አይደለም።
ጌታ አይደለም። አንደኛ አይደለም፣ ድብርቱም እኮ ቢኖርም ዋናው ነገር ዋናው point አንተ መልፋትህ ምናምን ሁሌ የሰለችክ የለ። ከዛ ፍቱን መፍትሄ ይዤ መጥቻለሁ። ነይ oh my God።
የት ነው በእናትሽ?
በ2017 አዲስ ቢዝነስ አስቢ። ግን ብሩ ብዙ አይደለም። ያው ከወንድሞችም ከምናምንም ጨመርመር አድርጋበት ነው የምትሰራው።
ምንድን ነው አንቺ?
200,000 ብር በስጦታ ልሰጥ ነው።
ለማ?
ለአንተ ማርያም።
ሳቄን አለኝ ብሏል።
ልሰጥ ነው ለአንተ። የሆነ ነገር ስራ በቃ። ለምን ሱቅ አትሆንም? ከዚህ እውነት ከዚህ
ምን በ200,000 ብር ሱቅ በደረቴ ነው ሱቅ ነው።
አባቴ ደግሞ 200,000 ብር ያን ያህል ትንሽ ነው እንዴ?
ብዙ ነው።
ብዙ ባይሆንም ግን የሆነ ስራ ያሰራ።
ያን ያክል ትልቅ ነገር እንትን የሚል አይመስለኝም።
ስለዚህ ትንሽ ነው 200,000 ብር
በዚህ ሰዓት ሲጀመር እንደዚህ ዶላር ጨምሮ እያወቅሽ።
እኔ ለአንተ ብዬ ደግሞ ትልቅ ነገር አደረኩ እላለሁ።
ግን ምን ከየት አምጥተሽ ነው? ሰክሽ ደግሞ።
Surprise የቲክቶክ account ኤን በ200,000 ብር ሽጬልሻለሁ። ቢዝነስሽን ስሪበት። በቃ ከአንቺ በልጣል።
በቃ ቀለድሽ፣ ተቀለደ በቃ።
ለምን ቀልዳለሁ?
አንቺ እኮ አትቀልጂ በእናትሽ። ሲጀመር የሚደብር ቀልድ ነው ቀልድ።
እየቀለድኩ አይደለም።
እና ምን አይነት ቀልድ ነው? እንደዚህ አይነት ቀልድ አለ
ማለት?
ምንድን ነው? 200,000 ብር ምናምን
እኮ የቲክቶክ account ኡን ገዢ አገኘሁ። ያን እሸጠዋለሁ ምናምን ነው ብሩኬ ጠይቀውልኛል ብዬ ካልነበር
እና ብትይዝ
እኮ አገኘውና ሸጥኩታ።
ምን ማለት?
Account ኡን ለድርጅት በ200,000 ብር ሸጥኩኝ፣ አንተ ስራ እንድትጀምር። እኔ በቃ 2017 ይሄን ህይወት ይዘን ልንቀጥል ነው።
ምን እየቀለድሽ ነው?
ለምን ቀልዳለሁ አባቴ? ደስ አላለህ?
በዚህ ሰዓት ሲጀመር ስራ ልሰራ ነው እያልኩሽ እንደዚህ አይነት ቀልድ ትቀልጃለሽ?
ቆይ ደስ አላለህም አንተ?
ኧረ በጣም ደስ ብሎኛል።
Account ኤን ሽጬ 200,000 ብር አመጣሁ እያልኩህ ደስ አላለህ?
የምርሽ ነው እንዴ?
አታቅፈኝም ተነስተህ?
እስኪ የምሬን ነው በይ።
ለምን እቀልዳለሁ ሲጀመር?
እየቀለድሽማ እስኪ የምሬን ነው በይ።
ለምን የምሬን ነው አባቴ። እንዴ አንተ ሰለቸኝ በቃ በጠዋት ወጥቶ ማታ ገብቶ ምንም ለውጥ ለሌለው ህይወት መልፋት የሆነ ነገር
ምን ማለት? ቆይ እስኪ ቆይ ቆይ እስኪ የምሬን ነው በይ።
እንዴ የምሬን ነው አባቴ።
እስኪ ሙት በይ።
እንዴ ባልልህስ የምሬን ነው።
እስኪ ሙት በይ። የምርሽ ነው?
ደስ ሊልህ እኮ ነው የሚገባው፣ ለአንተ እኮ ነው። ያው ብሩን አንድም አልነካሁትም ሲጀመር transfer አድርገዋል። አውጣና የሆነች ነገር ስራበት። አልሰለቸህም ይሄ ስራ?
እየቀለድሽ ነው
አባቴ? እየቀለድኩ አይደለም። አንተ ደግሞ ቀልድና ምር አታውቅም እንዴ?
እየቀለድሽማ ነው ወይ ደግሞ አእምሮሽን ስተሻል ወይም ደግሞ እየቀለድሽ ነው።
ለምን እቀልዳለሁ? ቆይ አንተ ደስ አላለህም?
ኧረ ጨዋታ፣ ይሄ ደግሞ ደስ የሚል ጨዋታ ነው። እናትሽ ምን ነው ምን እያልሽ ነው ሲጀመር?
ቆይ ደስ አላለህም ወይ?
ታውቅሻል እያልሽ
200,000 ብር የሆነ ነገር ስራበት።
ምንድን ነው የምታወሪው? ምንም የማይሆን ነገር እኮ ነው የምታወሪው። የማይመስል ነገር እኮ ነው የምታወሪው። ምንድን ነው እያወራሽ ያለሽ?
ለአንተ ብዬ እኮ ነው account ኤን የሸጥኩት።
የምን account ነው የምትሸጪው? ለምንድን ነው የምትሸጪው? ሲጀመር ማብለሽ ነው የምትሸጪው? አታማክሪኝም እንዴ? አንቺ ብቻ ነው እንዴ?
እኔ surprise ላደርግ ነው ታዲያ።
በጣም አረግሽኝ እንጂ surprise ማ አረግሽኝ። እየቀለድሽ ነው ሲጀመር።
ለምን ቀልዳለሁ?
እየቀለድሽማ ነው።
ለምን ቀልዳለሁ? ሲጀመር እኔ እናንተ ብዬ አይደል እንዴ? በቃ ጠዋት ወጥቼ ማታ እመጣለሁ ምንም ለውጥ ለሌለው ህይወት ሰለቸኝ ስላልክ አይደለ የሆነ ነገር ከጀመርክበት ጨማምረክ ብዬ እንትን ያልኩ። ያውም እኮ በእነ ብሩኬ ምናምን ስለሆነ ነው 200,000 ብር ራሱ የተገኘው።
እስኪ ሙት በይኝ አንቺ ብቻ። እስኪ የምሬን ነው በይኝ።
የምሬን ነው አባቴ።
በስመ አብ እንዴ! እስኪ የምሬን ነው በይኝ።
የምሬን ነው። ደስ አይልም
አለኝ እንጂ በጣም በጣም ደስ አለኝ እንጂ በጣም ነው እንጂ ደስ ያለኝ።
ለአንተ ብዬ እኮ ነው አባቴ።
ያምሻል ግን ጤነኛ ነሽ?
የሆነ ነገር የምትሰራበት እኮ ነው።
ጤነኛ ነሽ? እስኪ ሰላም ነሽ ግን እያሰብሽ ነው በትክክል? ይደረጋል እንደዚህ ሲጀመር? የምርሽን ነው ወይ?
እኔ ደግሞ ደስተኛ ትሆናለህ ብዬ ነው። እኔ ህልሜን አይደል አንስቼ የሸጥኩት።
እየቀለድሽ
ከኔ አንተ ይበልጣል ብዬ አይደለ?
እየቀለድሽ ነው።
ለምን እቀልዳለሁ አባቴ?
አታረጊውማ። እንደማታረጊ አውቃለሁ።
አበሳጨህ? ቆይ ለምን አበሳጨህ?
ሲጀመር እንደማታደርጊ አውቃለሁ።
ሲጀመር ለምን አላረገውም? ካንተ ይበልጣል እንዴ?
ምን ማለት ነው?
ይበልጣል ካንተ? ጥንቅር ብሎ አይቀርም እንዴ?
ምን ማለት ነው?
ለእኔም እኮ ህልሜ ነው፣ ለፍቼበታለሁ። ብዙ ነገር ያገኘሁበት ነገር ነው አይደለ እንዴ? ህይወታችን ውስጥ እኮ ያለው እያንዳንዱ አዲስ ነገር በሱ የመጣ ነው። በዛ ላይ በአንድ እግዚአብሔር ይመስገን በአንድ አንስቶ እኮ ትልቅ ዝና ላይ ነው አይደል ያደረሰን። ነገ እንደ አዲስ መክፈት አልችልም።
በቃ ዝም በይ።
ነገም አሉኝ አይደል?
ዝም በይ በቃ በቃ ዝም በይ።
ጓደኞች አሉኝ ጓደኞች ከእነሱ ጋር እኮ አብሬ እችላለሁ።
በቃ ምንም ነገር ከታች ዞር በይ። በቃ ዝም በይ።
ምን አበሳጨህ አንተ? ምን አበሳጨክ?
በቃ ዝም በይ። አሁን ምንም ነገር መስማት አልፈልግም። ዞር በይ።
እኔ ለአንተ ብዬ አይደል እንዴ?
በቃ ዝም በይ።
እኔ ደግሞ ተደስቶ ያቅፈኛል ምን ይለኛል እላለሁ። እሱ
በጣም እንጂ በጣም ደስ አለኝ። በጣም እኮ ደስ የሚል ነገር እኮ ነው የነገርሽኝ። በጣም እኮ ደስ ይላል እኮ።
እና ለአንተ ብዬ እንዴ በቃ ስራ መስራት ሰልችቶኛል።
በጣም እኮ ደስ አለኝ።
2017 አዲስ ነገር እፈልጋለሁ አላልክም እንዴ? እና ለምን አልቆጣም?
ምንድን ነው ያደረግሽው?
በቃ ይመጣል። ጓደኞች አሉኛ ከእነሱ ጋር አዲስ ቪዲዮ አዲስ account ከፍቼ እሰራለሁ።
ሲጀመር ምን ገንዘብ ሆኖ ነው ለምትሽ?
ብር ነው 200,000
ይሁን ጨምረህ አትሰራበትም?
ምንድን ነው
ለማይገባ ስራ እንኳን ጠዋት ተነስተህ ሌሊት ወጥተህ እንደገና ማታ ትገባ አይደል እንዴ? እንዴ ያው እስቲ ራስህን እንዲህ ነበር ካንተ ያው እስቲ ራስህን ከሰውነት ተራ ወጣ ጠቆርክ።
ምን አገባኝ?
ለምን አያገባኝም? ሚስት አይደለ እንዴ? ታዲያ ካላገባኝ መተህ ለምንድን ነው ቤት ስራው ሰልችቶኛል በቃ ምናምን ትለኛለህ?
በቃ ያለ ነው እንዴ? እና እኔ እንደዚህ አንስተሽ ሽጪ ብዬሽ ሲጀመር ማን ነው ሲጀመር እንደዚህ አይነት ነገር የሚሰራው? ለምንድን ነው ሲጀመር የምትሸጪው? ይህ ሁሉ ዓመት የለፋሽበትን ከ2 ዓመት በላይ አብረን የለፋንበትን አታፍሪም? እንደው ሸጥኩ ስትይ ምን እዚህ ይባላል? ሲጀመር እንደዚህ ይሰማሻል? ሲጀመር የምትይው ነገር አስበሽዋል?
እኔ ቆይ ለአንተ ብዬ አይደለም እኔ ልልበስበት ልዘንጥበት ለልጆች የሆነ ነገር ላድርግበት አልኩ እንዴ?
ዝም በይ በቃ ዝም፣ ምንም ማብራሪያ አልፈልግም። እሺ ሲጀመር አታማክሪኝ።
ያልቃል እኮ ቆይ ወጣትነታችን እንደሆነ እንዲሁ እንደሆነ
ሌላ ነገር ተነጋግረን ነው የምንሰራው። ሌላ ጊዜ ተነጋግረን ነው የምንሰራው።
ይሄ እኮ surprise ነው ለአንተ ብዬ አይደል?
ምንድን ነው surprise? በጣም ደስ አለኝ። Surprise ደስ አለኝ። በቃ ይኸው ደስ አስባልሽኝ እኮ በጣም ደስ ይላል። ኧረ ኧረ ነው ቤት እንደዚህ ነው
እንዴ? እኔ እኮ ህይወታችንን ካሻሻልን እኮ እንደ አዲስ ከፍቼ
አታናግሪኝም አታማክሪኝ። ለምን ለፋን እስከ ዛሬ ታዲያ? ለምን ለፋን? ምን መልፋት አስፈለገ ታዲያ?
እንዲህ የሚያበሳጭ ነገር ነው።
አረ በጣም ደስ የሚል ነገር ደስ አለኝ እኮ በጣም።
እኔ ለአንተ ደስ ይላል ያው ብሩንም አልነካሁትም እኮ አባቴ።
በጣም በደስታ ሞትኩኝ። አሁን ቀጥ ብለሽ ሌላ ወሬ መስማት አልፈልግም። ብሩን ካልነካሽው ይዚና ልብስሽን ልበሽ ቀጥ ብለን ሄደን እንመልሳለን።
እንዴት ነው የሚመልሱልን?
ሌላ ወሬ መስማት አልፈልግም።
ቪዲዮን ስሙን ቀይረውታል፣ ዳልተውታል እኮ ቪዲዮን። ከዛ ምን ብዬ ነው የምቀበለው?
አንቺ ያ ሁሉ ልፋትሽ ያ ሁሉ ነገር ዝም ብሎ ሲጠፋ ዝም ነው አይሰማሽም?
ምን ለአንተ ነው በቃ ከፍቅር ይበልጣል እንዴ?
ሲጀመር ምንድን ነው ከዛ በላይ አንቺ in millions አታገኝበትም ነገር ሁለት ማስታወቂያ ሶስት ማስታወቂያ ብትሰሪ አታገኝም እንዴ 200,000 ብር አንቺ
ከአንተ ይበልጣል።
ገንዘብ ነው 200,000 ብር
ከአንተ ይበልጣል ወይ? ይበልጣል ከአንተ።
ስራ እኮ ነው ቤ
ያንተ እየከፋክ ጠዋት ሌሊት ተነስተህ እንቅልፍህን ሳትጨርስ ወጥተህ ማታ እየመጣህ ከአንተ ይበልጣል። ህይወታችንን ምንም ለማይለውጥ ነገር መልክህን ሰውነትህን አተህበት ከአንተ ይበልጣል። አውቃለሁ እኮ 200,000 ብር ምንም እንደማይለውጥ ግን ቢያንስ ለምን ትንጥዬ ሱቅ አትሆንም አባቴ?
በቃኝ፣ ዝም በይ በቃ።
አንተ እንደዚህ ነው የምትሆነው። እኔ ለእኔ ነው ያደረግኩት። ቢያንስ ደስተኛ እንኳን አትሆንም። ሰርተን አናመጣውም።
ምን ነው ደስተኛ
አንድ
ምንድን ነው ያደረግሽው? ሲጀመር ታውቆሻል ያደረግሽው ነገር?
ማማም እያለቀሰች ነው። እሺ ቢያንስ እና ለአንተ እኮ ነው ያደረግኩት፣ ለህይወታችን እኮ ነው ያደረግኩት፣ ለልጆቻችን እኮ ነው።
ታውቆሻል ያደረግሽው ነገር ግን ምንድን ነው አታማክሪኝም? ላይ ዝም ብለሽ ተነስተሽ ደስ ያለሽ ነው የምታደርጊው?
አይደለም። ቆይ አሁን ቢያንስ 200,000 ብር ይዘህ ወንድሞችህንም ቤተሰብን የተወሰነ ጨምሩልን ልል አይቻልም? ባዶ ስጡን ከማለት ማንም ሳይኖርክ ሲጀመር 10 ሳንቲም የሚሰጥ ፈቃደኛ አይሆንም።
ምንድን ነው ነጋዴ መሆን ነው አንቺ አላማሽ? የኔ አላማ ነጋዴ መሆን ነው? ሱቅ መክፈት ነው አላማችን? አንስተሽ ተነስተሽ ዝም ብለሽ የፈለግሽውን ነው የምታደርጊው? ምንድን ነው ያደረግሽው? ቤት
እኔ ለአንተ ብዬ ነው።
ምንድን ነው ያደረግሽው?
በቃ ለምን እንደዚህ ትሰቃያለህ? እና ለአንተ ብዬ እኮ ነው ያደረኩት አባቴ።
ምን ያደርግልኛል? እኔ እንደዚህ ስላደረግሽ ሁሉ ነገር እንትን ወደ ዜሮ ወደ ኋላ ነው።
እሺ ልጅቷ አለቀሰች። በቃ አትበሳጭ። በቃ ብሩን ያዝና የሆነ የምትሰራበትን ነገር ስራበት። ውይ ደከመኝ። እኔ ቁርስ አልበላም። 200,000 ብር አንተ እንዴ ትንሽ ብር ናት እንዴ? አንተ እንደ 200 ብር እኮ ቀለልካት እኮ 200,000 ብር።
እስኪ prank ነው።
ቤተሰብ ቤተሰብ ይሄንን አንተን ሰር ተሳክቶልናል።
አባቴ እኔ ሲጀመር እናቴ አይ በ2 ሚሊዮንም አልሸጠውም።
እስኪ በይም ብቻ።
አቶ ትንሳኤ ዘርፎ prank ተደርገዋል። ከቤተሰቦቻችን ጋር በመተባበር ይሄንን prank ሰርተናል። ይሄንን የምታዩ ቤተሰቦች ቻናሉን subscribe ማድረጋችሁን እንዳትረሱ። የሚገራርሙ የ prank idea ዎች ከኔ ጋር ይመጣሉ፣ ይፈልቃሉ። ና እንዝጋው።
የመጨረሻችን ነበር የሚሆነው ዛሬ።
Fighting ልጅቷ እያለቀሰች ነው። ቤተሰብ መሆናችሁን እንዳትረሱ። ደስ ብሎታል እሱ ስላልተሸጠ ብዙም nervous አልሆነ። ለአንተ ብዬ ግን ለአንተ ህይወቴንም ከፍላለሁ።
Even prank ቢሆን ደቀ
ህይወቴን ለአንተ ከፍላለሁ። እንወዳችኋለን። ቻው።